እንዴት አባቱ ያምራል! ሰላም ሰላም፣ ውድ የተከበራችሁ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮዬ እንደምታዩት ፏ ድምቅ ፏ ብልጭ ብያለሁኝ። ዛሬ የተዋህዶ ልጆች የክርስትና እምነት ተከታዮች በሙሉ እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ። እኔ እንኳን የዓመቱ ራሱ ቀኑ እንዴት እየፈጠነብኝ ነው፣ በጣም እየፈጠነ ነው ቀኑ። እንዴት እንደሆነ አላውቅም። እውነት ለመናገር ማለት የዓመት አልመሰለችኝም እና አንድ ወዳጄ እንኳን አደረሰሽ ሲለኝ እንዴ የዓመቱ ነው የወሩ ብዬ ስጠይቅ የዓመቱ ነው አሉኝ። እናም እንኳን አደረሳችሁ። እመቤቴ የልባችሁን መሻት ትሞላላችሁ። ታውቃላችሁ እኔ እንኳንም እመቤቴ ሁና ቡና ማፍራት ምናምን እንደዚህ ፏ ብልጭ ማለት ደስ ይለኛል። ይህን በሚመስል መልኩ በቤቴ በጣም ነው የሚሞቀው በነገራችን ላይ እና ቡና አፍልቼ ቡና እየጠጣው ነው። እናም እንኳን አደረሳችሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። እንጠጣ። ታውቃላችሁ እኔ ቡና እየጠጣው ማውራት ብዙም አይደለሁም፣ ግን በጣም ጣፍጥ ቡና ነው ያፈላሁት። እዚህ ጋር የቡና ማንጠፊያ የለኝም፣ ግን ቲሸርት ነው ያነጠፍኩት። ምንድን ነው ሙሉ በኢትዮጵያ ተስፋ ቆረጥሽ እንደ ቲሸርት ምናምን እንዳትሉኝ፣ ያው በራሴ style በራሴ እንትን አድርጌ ነው ፏ ብልጭ አድርጌ እንትን የምለው ማለቴ የማከብረው እና ለዛ ነው። እናም ውዶችዬ ይሄን ለማለት እወዳለሁ። እንኳን አደረሳችሁ። መልካም በዓል። ኢትዮጵያ ሀገራችን ሰላም ያድርግልን። ቡና እንጠጣ፣ ከዛ ማወራዋለኝ። እና ውዶችዬ ዛሬ እንግዲህ ከርዕሴ እንደምትመለከቱት ማወራው ነገር ስላለ ነው የመጣሁት በቪዲዮ። እናም እንኳን አደረሳችሁ ለማለት እኔ እግዚአብሔር ከፈቀደ ከአንድ ወር ከምናምን በኋላ ኢትዮጵያ ሀገር ይገባለሁ። ለምን እንደው አላውቅም፣ ዘንድሮ ኢትዮጵያ እምሄድ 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 ሁሉ ራሱ አይመስለኝም። ለምን እንደው አላውቅም። ግን እንደውም ቅድም ከአባቴ ጋር ሳወራ በዚህ ቀን ነው የምመጣው ስለው ልጄ አይባልም አይባልም በውስጥሽ ያዥው አለኝ ማለት ነው። ያው እነሱም አላመኑም እና ከዛ ከዛ አንጻር ከራሴም ተሞክሮ ከአንዳንድ ነገሮች ይሄን ቪዲዮ ለመስራት ተገድጃለሁ። ማለት ማውራት የምፈልገው መናገር የምፈልገው ስለሆነ ማለት ነው። ብዙዎቻችሁ ስደት ኑሩ፣ የትም ሀገር ኑሩ፣ አውሮፓ ሀገርም፣ አሜሪካም፣ ለንደን ምናምን፣ አረብ ሀገር የትም ኑሩ፣ ስደት ስደት ነው፣ ልዩነት የለውም። በዛ በዛ ምክንያት ብዙዎቻችሁ በፊት ከራሴ ተሞክሮ ልንገራችሁ፣ ዩቲዩብ ላይም የማየው ቪዲዮ ስላለ ነው። ከራሴ ተሞክሮ ስነግራችሁ እኔ በፊት ቤተሰብ ሲናፍቀኝ ከመሄድ ይልቅ ገንዘብን መላክን እንዳንድ አማራጭ ወስዳለሁ። እህቴ፣ ቤተሰቦቼ፣ ወገኖቼ ሲናፍቁኝ በቃ ባለኝ አቅም ገንዘብ ነው የምልከው። ገንዘብ ስሰጥ እኔ አላቅም የሆነ ናፍቆቴ ቅልል ይልልኛል። ለምን እንደው አላቅም። ይሄ እኔ ጋር ብቻ ይሁን አይሁን አላቅም። እናቴ ነይ ብላ ስትለምነኝ የሆነ አታላታለሁ። በቃ ይኸው ገንዘብ ልኬልሻለሁ፣ በዚህ እንደዚህ አድርጌ ምናምን እመጣለሁ፣ እራታለሁ። በቃ ይረሳል ሁሉም ነገር ማለት ነው። እና አሰብኩትና በቃ ልጅነት ይሁን ምንድን ነው አላቅም። አንዳንዴ እንዴት ልበላችሁ ብቻ ከባድ ነው፣ በጣም ከባድ ነው። ከዛ ከዛ አንጻር ገንዘብ አሁን ላይ ብዙዎቻችሁ ትልካላችሁ ክፍለ ሀገር ኢትዮጵያ no ገንዘብ ትልካላችሁ ስላችሁ ገንዘብ ይላካል። በዓል ሲመጣ ሲቸግራቸው ሲታመሙ ምናምን ነገር። ግን አሁን የመጣ አዲስ ፋሽን አለ ዩቲዩብ ላይ ማለት ነው። ዩቲዩብ ላይ አንደኛ ውስጥ ኢትዮጵያ ውስጥ ያሉ ዩቲዩበሮች ማለት ነው ስደት ላይ ያሉ እህቶቻችንን ገንዘብ ልካችሁ እንደዚህ ቤተሰቦቻችሁን surprise አድርጉ፣ ቁምሳጥን፣ አልጋ፣ ቡፌ፣ የእቃ ልብስ ምናምን። እኔ ይህን ነገር አልደግፈውም። እውነት ይሄን ቪዲዮ የምታዩ እህቶቼ እግዚአብሔር ምስክሬ ነው፣ ይሄ ነገር አዋጭ አይደለም። ኢትዮጵያ ውስጥ አንድ ቁምሳጥን፣ አንድ አልጋ፣ አንድ ኮመዲኒ ስንት ነው አሁን ኢትዮጵያ ውስጥ? 5,000 ብር ታገኛላችሁ ነው? አታገኙም። የ2 የ3 ወር ደሞዛችሁን አሰባስባችሁ ቤተሰብ ደስ እንዲለው ብላችሁ እቃ እያገዛችሁ surprise አደርጋለሁ፣ እንደዚህ አድርጊልኝ፣ ገንዘብ ልላክና እቃ ገዝተሽ ምናምን የምትሉ ልጆች በጣም ትገርሙኛላችሁ ዩቲዩብ ላይ ማለት ነው። እና እናንተ አሁን ኢትዮጵያ ያላችሁ ዩቲዩበሮች okay፣ እናንተም እየተጠቀማችሁ ነው። ስደት ላይ ግን ያሉትን ልጆች ደሞዛቸውን እንዲያጠፉ እንዳያስቀምጡ እያደረጋችሁ መሆኑን ማሰብ አለባችሁ። ይሄ የኔ አስተሳሰብ ነው። ይጓጓሉ ሁሉም ሰው እና በጣም ይጓጓሉ። ቤት አሁን ብዙ ልጆች በቃ እንደዚህ አድርጊ በነፃ የምትሰጡ አትመስሉ፣ በነፃ የምትሰጡ አትመስሉም ወይ ማለቴ በግድ እኮ ነው ደግሞ እንደዚህ አድርጉ እንደዚህ አድርጋችሁ ቤተሰብን አስደስቱ ምናምን ነው። እናንተ ቁም ሳጥን okay አንድ ወይም 5,000 6,000 ልትልኩ ትችላላችሁ። እቃውን ግን ለመግዛት ከዛ በላይ ነው የምታወጡት። ስለዚህ ቤተሰብ ደግሞ እናንተን እንደዛ እቃ ገዝታችሁ ያንን እቃ ራሱ ታውቃላችሁ፣ ክፍለ ሀገር ሊሆኑ ይችላሉ ወይ ሲሄድ ይሰበር ይችላል፣ መጓጓዣው አለ፣ ምን አለ፣ በጣም ከባድ ነው። እና ዩቲዩብ ላይ ይሄ አዲስ style አዲስ ፋሽን የመጣ ነው። ይሄ እቃ ግዢ እቃ ግዙ ከኔ ምናምን ለራሳችሁ okay፣ ለቤተሰብ ለዘመድ ምናምን እያላችሁ እድሜያችሁን በስደት ላይ ባትጨርሱ መልካም ነው ብዬ አስባለሁ። ይህን ልላችሁ እኔ ይህንን የፈለግኩት ማለት ነው ለቤተሰብ ከኔ በላይ ማለት እኔ ከኔ እንደኔ ቤተሰቡን የሚወድ እንደኔ ቤተሰቡን የሚረዳ ሰው አለ ብዬ አላስብም። ያው እንዲሰራችሁ ቤተሰብ አትረጂም፣ ገንዘብ ትወጃለሽ ምናምን እንድትወሰራ አልፈልግ ማለት ነው። መርዳት ያለብን ቤተሰብ ስደት ላይ እያለን ሲታመሙ ማሳከም፣ ሲቸግራቸው መላክ፣ ሲርባቸው መላክ አለቀ እንጂ እቃ ገዝታችሁ የ20 ምናምን ሺህ ብር የ30 ምናምን ሺህ ብር ገዝታችሁ ቁምሳጥን፣ ቡፌ ምናምን ኮሜዲኔ እንትን ማለት ከባድ ነው። እና ኢትዮጵያ ውስጥ ሆናችሁ የምትሰሩ ዩቲዩበሮች ልብ ብትገዙ እህቶቻችን ስደት ላይ እዛው እንዲቀሩ ባታደርጓቸው መልካም ነው ብዬ አስባለሁኝ። ይሄንን ቪዲዮ እሰራለሁ ብዬ እያሰብኩ ነበር። በእርግጥ እናንተ ልብ ካልገዛችሁ ማንም ሰላላችሁ ብዙ ሰውም ይላል። ለምሳሌ ሳሚ በጣም ነው የሚቃወመው ይሄንን ነገር። ብዙ ልጆች ይቃወማሉ። ለምን ስደት ላይ ስትሆኑ እድሜያችሁ ሲሄድ ሲደክማችሁ ሲያማችሁ ያ ያወጣችሁት ገንዘብ አሁን ላይ ስታስቡት ያማችኋል። እኔ አሁን በፊት ያለ አግባብ ያወጣሁት ገንዘብ እንዳልኳችሁ ሲናፍቁኝ ሂጄ ከማየት ይልቅ ምን ስል በቃ የ3 ወር የ4 ወር ደሞዜን አንዴ የምልክበት ጊዜም ነበረ። እውነት ለመናገር ያው በፊት ስሰሩ አረብ ሀገር በወር ወይ 3,000 ነው በኢትዮጵያ ወይ 3,000 ምናምን ነው። ያንን አጠረቃቅሜ የ3 ወሯን የ4 ወሯን 10,000 ምናምን እልክ ነበረ። ማለት ያው እቃ ገዝቼ ሳይሆን አስፈላጊ ስለሆነ ቤተሰቦች ስለሚያስፈልጋቸው ብቻ ገዝቼ ልክ ያለው ማለት ማነው ብር ልክ ያለው። እናንተ ግን እዚህ ጋር ቁጭ ብላችሁ እናት አባት ሳያቅ እነሱ የሚፈልጉት ላይሆን ይችላል፣ እነሱ የማይፈልጉት ዲዛይን ሊሆን ይችላል። የማታውቁትን ሰው እባክሽን እናቴን surprise አድርግልኝ፣ ይሄ surprise ደግሞ መጥቷል አሁን አዲስ የመጣ ፋሽን እንደዚህ አድርግልኝ ምናምን የምትዋላችሁ no አስቡ፣ ቆም ብላችሁ እናንተ በዚህ በሙቀት እየተቃጠላችሁ የቤተሰብ ናፍቆት፣ የሀገር ናፍቆት፣ ኢትዮጵያ ውስጥ የሆነ ነገር ኮሽ ባለ ቁጥር ልባችሁ እየተጨነቀ ቤተሰቦች ምን ይሆነው ይሆን እያላችሁ እያሰባችሁ እያለቀሳችሁ የተጨነቃችሁ የ40 የ50 ሺህ ብር እቃ ገዝታችሁ ለቤተሰብ መስጠት ምን ማለት ነው? ቤተሰብ እኮ ላይወደው ይችላል። ቤተሰብ ያንን ቁም ሳጥን ነገ ጧት ቢቸግረው አውጥቼ እንኳን ልሽጠው ቢል በገዛችሁበት ዋጋ አይሸጥም። እና በጣም እኔ ከማለት ይቅርታ ይሄንን ስናገር በጣም ስለሚያሳዝኑኝ ብዙዎቹ ብዙ የማያውቁ ልጆች አሉ። እኔ አሁን አንዳንድ ልጆች እውነት ለመናገር ያጫውቱኛል። ማርያምን ሙሉ እንደዚህ ሁኜ እንደዚህ ወጥቶ ብር የለኝም ምናምን ምናምን ያሳዝኑኛል። ግን እኔ ከነሱ የተሻልኩ ወይም ደግሞ ሁኜ ሳይሆን በእድሜ እድሜያችሁ ሲጨምር አስተሳሰባችሁም ይጨምራል። እድሜያችሁ በሄደ ቁጥር በቃ ለምን በቃ ታስባላችሁ፣ ለራሳችሁ ታስባላችሁ፣ ለእድሜያችሁ ወደፊት እንዴ ልጅ እፈልጋለሁ፣ ማግባት እፈልጋለሁ፣ የራሴን ህይወት የራሴን ደስታ ብላችሁ ማሰብ ትጀምራላችሁ እድሜያችሁ ሲሄድ። እና ይሄን ለማለት ነው ውድ ሀገሬ ልጆች። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ኢትዮጵያ ሀገራችንን ሰላም ያደርግልን። Bye።